በእናትህ ዞር በልልኝ። ቆይ ለምንድን ነው የምነግርህን የማትሰማው? አጠገቤ እንዳትደርስ በመንገዴ እንዳትቆም ብዬ ስንቴ ነው የነገርኩህ?
እሱ ማድረግ አልችልም።
ያሬድ፣ አሁን አባብዬ ሙት ትዕግስቴ እያለቀ ነው። እሺ፣ የማይሆን ነገር እንዳይፈጠር።
ከዚህ በኋላ ምንም ሊፈጠር ይችላልሽ። ቆይ ቤዛ፣ ህግ እጠቀማለሁ ነው አይደል ያልሽው?
አዎ፣ ህግ እጠቀማለሁ።
አድርጊው። ከፈለግሽ አሁኑኑ ፖሊስ ጋር ደውዪና ይሄ ልጅ መግቢያ መውጫ ሳጣኝ፣ ነጻነት ይነፈገኝ። ከፈለግሽ ደግሞ ሊደፍረኝ ሞከረ ብለሽ ልከሽኝ ትችያለሽ። እሺ?
ምን? አንተ አማሃል እንዴ? ቆይ ምን እንደምትቀባጥረው?
በቃ ቤዚ በጣም ሰልችቶኛል። ሁሉ ነገር በቃ ምርር ነው ያለኝ። አንቺ አይገባሽም እንዴ? ቆይ።
ኧረ እባክህ፣ ደህና ነገር ሲሰራ እንደከረመ ሰው ደግሞ አይገባሽም ስትል ትንሽ አይደብርህም እንዴ?
አዎ አይደብረኝም። ቆይ የድሮ ድርጊቴ እንዳስጠላኝ መለወጥ እንደምፈልግ ቆይ ከዚህ በላይ እንዴት አድርጌ ላሳይሽ? በእናትሽ።
አላውቅልህም። ወደዛ።
የግድ ልታውቂልኝ ይገባል። ቆይ ስንት ነገር ትቼ እዚህ ከአንቺ ጋር መሆኑ ለአንቺ ብዬ እንደሆነ እንዴት ነው የማይገባሽ?
አይገባኝም። እንደውም ባየሁ ቁጥር ምንም ያንተ መለወጥ ሳይሆን በአንተ ምክንያት እየከፈልኩት ያለሁት መስዋዕትነት ነው። እሺ ፊቴ ድቅን የሚልብኝ።
እሺ ምን ልሁን? የተሳሳትኩትን ላርም አይደል እንዴ እየሞከርኩ ያለሁት?
እኔ ደግሞ አንተን ቆሜ አልሰማህም። እሺ።
የምናገረውን ቆሜ ሳሰሚ ንቅንቅ ማለት የለም። እሺ።
እኔ ደግሞ አንተን ቆሜ አልሰማህም። እሺ።
ምናልባት ይሄ ንግግር የመጨረሻ ሊሆን ይችላል። እመኚኝ ቤዛ፣ ድጋሚ እኔን አታዩም።
ምንድን ነው የምታስፈራራኝ?
እያስፈራራሁሽ አይደለም፣ የማስበው ነው እየነገርኩሽ ያለሁት።
እስኪ ልስማ፣ ምንድን ነው ማውራት የምትፈልገው?
ሰሚኛለሽ ቤዛ፣ ከዚህ በፊትም ነግሬሻለሁ። ከአንቺ ጋር በነበረኝ ግንኙነት እያወቅኩኝ ይሁን በእልህ ተገፋፍቼ ከባባድ ሁለት ጥፋቶችን አጥፍቻለሁ።
እሺ፣ ምንና ምን?
አንደኛው ያለ ፍቃድሽ መሳሜ ነው።
ጥሩ። ሁለተኛውስ?
ሁለተኛው ደግሞ በእኛ ያለ ሄለንን መጠቀሜ ነው።
እና?
እናም ሁለቱ ጥፋቶቼ በጣም እንደተጸጸትኩኝ ላሳይሽ በጣም ብዙ ሞክሬያለሁ። Even በጓደኞቼ mood መያዣ ሆኛለሁ እና ደግሞ የማታውቂውን ያሬድ ላሳይሽ በጣም ሞክሬያለሁ።
እሺ እባክህ።
ግን አንቺ ውለሽ ባደርሽ ቁጥር ጸጸቴ ምንም እየገባሽ አይደለም። እንደውም በጭራሽ በጣም እየጠላሽኝ ነው።
ሌላ ሲለም ጨረስክ?
አሁንማ ጭራሽ በማላውቀው ጉዳይ አንቺም ቹቻም ትበሳጩብኝ ጀምራችኋል።
እኮ በማታውቀው ጉዳይ?
አዎ በማላውቀው ጉዳይ። ስለዚህ ከዚህ በላይ ሊረዳሽ ለማይሞክር ሰው ከበረዶ በላይ ነጭ መሆንን ማሳየት ትርፉ ድካም ብቻ ነው። መቼም እንድትነጻ ማትችል ቆሻሻ አድርጎ ነው የሚያስብህ።
አልገባኝም።
ድሮስ የኔ ነገር መች ገብቶሽ ያውቃል?
እንዴት?
ለማንኛውም ቤዚ እመኚኝ ካሁን በኋላ እኔን አታዩም። ለነበረን ጊዜ ደግሞ በጣም አመሰግናለሁ። ላስከፋዎች ነገር ደግሞ በጣም ይቅርታ። መልካም ጊዜ።
መውደዴ ነግሬያት ዛሬ።
ቆይ ልጅ ምን ሆኗል?
ጣለኝ ምን አለ እንደ ሰው ተሳክቶልኝ።
እንዴ እንዴ ቤዚ ምን ሆነሽ ነው የምታለቅሺው?
ያሬድ በእናትህ ተወኝ። አሁን ከአንተ ጋር የምጨቃጨቅበት ምንም ጉልበት የለኝም።
ጋሼ ሙት እኔ ምንም እልሽ አይደለም። በእናትሽ ምን ሆነሽ ነው የምታለቅሺው?
ምንም አልሆንኩም።
አረ ቤዚ።